በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ዑራኤል ወርሃዊ መታሰቢያ በዓሉ በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ዑራኤልን ድርሳኑን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእውነት ልመናው አማላጅነቱ ለዘላለም ከወዳጁ ከሕዝበ ክርስቲያን ጋራ እንዲሁም በጸሎት አስቡን ካሉን ከእህት ከወንድሞቻችን ጋር ይሁንና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ነው። የቅዱስ ዑራኤል ድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸው እንደተናገረ የአግብአ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸውም። ከዚህ በኋላ የንጉሡ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያ ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፋፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸው ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖስና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ ኖሪዎስ፣ የመርሃ ቤቴው የመንዙ የሰርማቱ መርቆሪዎስና የፈጠጋሩ ማትያስ፣ የጽላልሹ ታዲዎስ፣ የደዋሮ ተስፋ ሕፃን፣ የወንጁና የጉራጌው ሀገር ኢዮስያስና የአናእርት ሀገር ዮሴፍ፣ የዳሞቱ መድህነ እግዚ፣ የወገጉ ሳሙኤል፣ የጊቤው ገብረ ክርስቶስ ናቸው። እነዚህም ቅዱሳን ሸዋንና ጉራጌን አንዕርትና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖት የወንጌልን ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛ ስሙ ዳግማዊ ቆስጠንጢኖስ የተባለ ነዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ድንግል ማርያምን የሚወድ ነበር። እሱም ወንጌላዊ ሉቃስ የሳላቸው የእመቤታችን ስዕሎች ከኢየሩሳሌም አስመጣ። አንዲቱ ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋ በደብረ ወርቅ፣ ሶስተኛዋ በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልን ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከሱ ጋር አኖረው። የጌታችን የቀይ ግምጃ ልብሱ ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ ሀገር ብዙዎች ቅዱሳን መጽሐፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከመሐልቃ ሀገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች እመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍ አልሃ ቀፈሩ ከሚባል ከልጇ ተአምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛ የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋራ 369 የሆነ የጌታችን ኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛ አምላክን የወለደች እመቤታችን የድንግል ማርያም የተአምራቶቿ መጽሐፍ ቁጥር 367 የሆነ ከጥልጥያው ከደቅሲዮስም ዘንድ ቁጥሩ 900 የሆነ ከእንጦንዮስ ደብር መጣ። አምስተኛ ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍት። ስድስተኛ የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋና መጽሐፍና የሳዊሮስ መጽሐፍ፣ የቂሳሪያው የባስልዮስን መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘነቢም መጽሐፍ፣ የእስክንድርያው አባ ጌርሎስ፣ የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ድንግል ማርያም በነፍስ በስጋ ድንግል መሆኗን የሚያስረዳ ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትና የዕለተ ሰንበት የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር እንዳደርጎ ገዝቷቸዋል። በዚያ ዘመን ከሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛው የዋልድባ አባ ሳሙኤል፣ አራተኛ የሽግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ዑራኤል ጸሎት ሀገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋህዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ሥራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እሱ ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን ከሰራ በኋላ በዚሁ ሀገር የቅዱስ ሚካኤል ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሀገር ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያንን ሰራ። ስሟም የደጓ ደብረ ድማ ብሎ ሰየማት፣ አከበራት፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው ሀገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት ሀገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱ የቀናች ሃይማኖትን በማደሱ ሁለተኛ ስሙ ቴዎዶሲዎስ፣ ሶስተኛ ስመ መንግስቱ ውድማ አርዕድ ተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ መቅደስ ሰራ። መነኮሳቱም ወይም ካህናቱ መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና ከእብነ በረድ አረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ዕንቁ በሆነ በብሬሌና ቢጫ አይነት በሆነ በአጶቅሮዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው።
በአጶሮግዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱ በጌታችን በኢየሱስ ክርስቶስ በታቦተ መድኃኔ ዓለም ስም ሲሆን የዚህ ክብረ በዓል ጥቅምት 27 ቀን ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአባ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚህ ዕለት እንዲከበር ተደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የአቡነ ገብረ መንፈስ ቅዱስ ዕረፍቱ መጋቢት 5 ቀን ስለሆነ በዚህ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር ተደረገ። ሁለተኛይቱም በእመቤታችን በድንግል ማርያም ስም፣ ሶስተኛይቱም በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛው ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛው ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 እንዲከበር አደረገ። ከዚህ በኋላ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል በደብረ ዝቋላ በጌታችን በኢየሱስ ክርስቶስ ደም ባረካት መጋቢት 27 ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾም ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብ በብዙ መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ የመጋቢት 27 ቀን በጾም በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላው ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበት መስዋዕት ጌታችን ተቀበለ። ንጉሥ እንድርያስም በተመረጡ በካህናት እጅ ሥጋ ወደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ ኤረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን የወለደች እመቤታችን ቅድስት ድንግል ማርያምን ቤተ ክርስቲያኗ ተቀበረ። ለዘላለም ወደማያልፈው ደስታ ካለበት አምላክን በወለደች እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለሙ ወደማያልፈው ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያን ሰራ። ሁለተኛው ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሶስተኛ የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛ ወደ ወግዳ ሄደና ወደ ሸዋ መጥቶ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ ሆነ ጻድቁ አባ መባጽዮን ለዚች ደብር አበምኔት ወይም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥሙ ዘንድ ተዘጋጀን። ይህ የእስላም ንጉሥ የእስክንድሪያው ሊቀ ጳጳስ አባ ሚካኤልን ወርቅ ስጠይ ቢለው እምቢ አልሰጥም ስላለው አስሮት ነበርና። ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅም ጭምር ነው። ስለዚህም አባቶቼ ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀምጠው ነው። ስለዚህም ለእስላሞች ሰራዊት ንጉሥ ይህን ወርቅ ብንሰጠው በሰማያዊ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው።
በእንቢታውም ስለጸና አባ ሚካኤልን አስሮ በግብጽ ያሉት አብያተ ክርስቲያናትን በሙሉ በእሳት አቃጠላቸው። ንጉሥ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብጽ ሀገር ሄደ። የእመቤታችን የድንግል ማርያምን የረዳትነቷን ኃይል የመላእክት አለቃ የቅዱስ ዑራኤልን አማላጅነት እየረዳው ያለምንም ተቃውሞ ወደ አረብ ሀገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳልንና የጥልጣል ባላባት በድላይንም ገደለው። አባ ሚካኤል ግን ከእስራቱ ፈትቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ እሌኒ ንግሥትም በእመቤታችን ቅድስት ድንግል ማርያም ስም ከሁሉ የሚበልጥ በስራው ያማረ ቤተ ክርስቲያን ትሰራ ዘንድ አዘዛት። እሷም ከፊተኛው የሚበልጥ በወርቅና በብር አስጌጣ ሰራቻት። የዚች ቤተ ክርስቲያን ስርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልሁ ጊዜ ዑራኤል ከጎን የፈሰሰው ደሜን ቀርቶ ይህችን ደብር ሁለንተናዋን ቀድሷታል። ስለዚህም ለጌትነቴ ምስጋናና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸባት እንደ ደብረ ታቦርና እንደተሰቀልሁበት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ ነስቼ ሰው እንደመሆኔ እንደ እናቴ ሀገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅም ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ስሙ ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛም አባቴ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚች በእናቴ ቤተ ክርስቲያን ውስጥ ስጋዬና ደሜን የተቀበለውን ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወት ደስታም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችን ኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቀ ጳጳሱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን በአትሪብ ሀገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ የምትጠራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያናትን ሰራ። እንዲሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋ ስራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ካለቃቸው ከቅዱስ ዑራኤል ከመቤታችን ድንግል ማርያም ጋራ ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚያቃጥል ክንፋቸው አጥር ሆነው ከበዋት አይተዋቸዋልና። ሁለተኛዋ ቤተ ክርስቲያን የተመረጠች እድ አጥራ ብሎ ሰየማት። ከዚህም በኋላ ወደ ዳሞት ሀገር ሄደና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግሚት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህ በኋላ ተመልሶ ወደ ባህረ ጣና ደሴት ሄደና ሁለቱ ነገስታት አብርሃ ወአጽብሃ የሰራቸውን ቤተ ክርስቲያን ሕንጻቸውን አደሰ። ይህም ዘርአ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚደርስበት ቦታ ላይ አምላክን የወለደች በእመቤታችን ድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያን ሰራ። የይፋቱን ጻድቅ አባ ዮሐንስን አባ ነፍስ አደረገውና ለዚች ደብር በአስተዳዳሪነት ሾመው። ይህም ክቡር አባት የሆነ አባ ዮሐንስ ምንኩስናን ተቀበለው ከአባ በትረ ማርያም ነውና። የመጽሐፍት ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናን ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደረገውም ግን ዊፋቱ በደንስና በየሽ ገዳም ውስጥ ነው። ንጉሱ ዘርዓ ያዕቆብም በሰላም ይቀበርባት ዘንድ በባሕረ ጣና ደሴት ባሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና ነፍሱንም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና።
እንዳሰበ አደረገና በሰላም አርፎ በዚያችው በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይም ድርሳን ዘይነግሳል ተብሎ የተናገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀርቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። የጌታችን ኢየሱስ ክርስቶስ ደም ስለረጨ ፈንታ ለዚሁ መልአክ ለዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚች ደብር 44 ርስት ጉልት ሰጠ። የደብሯንም ስም ምስአለ ማርያም ብሎ ሰየማት። ከብዙ ዘመን በኋላ ይህ ንጉሥ በሰላም አረፈና ይህን ለዘላለም ወደማያልፈው ወደ ሕይወት ሀገር ገባ። በቅዱስ ዑራኤል የድርሳኑ መጽሐፍ በይነግስ ዘንድ ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመን የቀናች ሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የሥነ ሥርዓቷ ሕጎቿ ሁሉ ተወሰኑ። በ81ዱ የመጽሐፍ ትርጓሜ ውስጥ ስምምነት ተደረገ። በካህኑ በቅዱስ ያሬድ በተደረሰው ዜማ በቅኔም አገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ ያሬድና የአባ ጊዮርጊስ የንጉሱ ዘርዓ ያዕቆብ የማህሌታቸው ድርሰት የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና። ወንድሞች ሆይ፣ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ የእነዚህን ቅዱሳን ድርሰት የማህሌት ስራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጸመውን ተአምር ልንነግራችሁ ስሙኝ አለ። ከዕለታት በአንድ ቀን ከንጉሱ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክት በከተሞቻቸው ሆኖ በያሬድና በአባ ጊዮርጊስ በዘርዓ ያዕቆብ በአባ ገብረ ማርያም ማህሌት ምስጋናቸውን አምላክን የወለደች እመቤታችን ድንግል ማርያም ክብር በእነዚህ በዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያን መምህር ይህን ሁሉ አየህ አወቅ፣ እንግዲህ ወደ ንጉሱ ወደ እስክንድር እንውረድ አለው። ያም መምህር ጌታዬ ሆይ እኔ እስከ ዘላለሙ በዚች በምታምር ሀገር እኖራለሁ እንጂ አልወርድም፣ ወደ ንጉሱ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚች ሀገር ውስጥ በፍጹም አትኖርባትም፣ የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስ የደብረ ሀጊታው፣ አባ ገብረ ማርያም እንዲሁም የንጉሱ የበአደ ማርያምን ልጅ በጸሎት ከሞተች በኋላ ያስነሳት የምስለ አለ ማርያምን ደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳን እሆናለሁ አለ። ነገር ግን የዜማን ትምህርት እንደነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁና ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤል መለሰና የቅኔዋን የዜማዋን ትምህርት ይገልጽልህ ዘንድ ይህን በእጅ ያስኩትን የሕይወት የእውቀት ጽዋ ጠጣ እንካለው። ከዚህም ምስጢር የሚገልጸውን ጽዋ ልቦና ጠጣው። ለእስክንድር እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላው በጉባኤ መካከል ከሰማይ አውርዶ ከንጉሱ እስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ወደ እስክንድር ሰጠው። ከዚህ በኋላ ንጉሱ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃና መወድስ ዘአምላኬ ዋዜማና ስላሴን ደረሰ። እንደዚሁም ይህም ሰምረ ክርስቶስ የተባለው መምህር ዘኢይእዜሰ ሳህለከ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሱ እስክንድርም በነገሰ በ17 ዓመቱ የክርስቶስ ሥጋውና ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ ወንድሙ ናኦድን አንግሶ ምድራዊ የሆነች አባቱን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚህም ዳግማዊ ዳዊት ባሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ስርዓተ ምንኩስናን ተቀብሎ በሰላም አረፈና በዚችው ቦታ ተቀበረ።
ወንድሙ ናኦድ በነገሰ ጊዜ በጽድቅ ስራና በቀናች ሃይማኖት ጸንቶ ከአባቱ ከወንድሙ የቀረውን ስራ ሁሉ አሟልቶና አስተካክሎ ሰራ። ለእሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቦናን አጠጣው። አምላክን የወለደች እመቤታችን ድንግል ማርያምን መልክዓ ውዳሴዋን እንዲሁም ከቅዱሳን መኳንንቶች ጋር የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶቿንም ስም አንደኛው አርከ ኢየሱስ፣ ሁለተኛው ገብረ ኢየሱስ ሲሆን የምንኩስና ስማቸው ሰይ ራስና ባሊያ ነው። ንጉሥ ናኦድ ራስ ሰይ በተባለ በዚህ መኮንን ከተማ በዩዮ ውስጥ አምላክን በወለደች እመቤታችን ድንግል ማርያም ስም ታላቅ ቤተ ክርስቲያን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማህሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱንም ከዚችው ደብር ወደ ሌላ እንዳይዛወር ወይም እንዳይወጣ አዘዘ። የመሃግል ሀገር ንቡራነ እድና ጳጳስ የደብረ ሊባኖስ መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን አያድርጉ ሲል አዘዘ። ነገር ግን እንደዚህ ንቡራነ እዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ። በዚችው ደብር ውስጥ ድባብን ማድረግ ያለ ክብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና። የደብረ ሊባኖሱ ንቡረ እድም ድባብ ማድረጉ ከከተታ ሀገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህ በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና። ሶስተኛውም የመሃግሉ ሀገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከከሃዲዎች ወይም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችም ደብር ንጉሱ ናኦድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዝ ሀገር ሄደና ሶስት ቤተ ክርስቲያን አሰራ። አንደኛዋ ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛዋ በቅዱስ ዑራኤል፣ ሶስተኛዋ እመጓ በምትባል በክህሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባለው ነው። ሶስተኛ ያልነውም የአዜብ ምድር ደብረ ምድራ የሚባለው ነው። እነዚህ ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ ሀገር ከመንዛ አገዛዝና መሳፍንትነት እንዳይጠፋ ለናኦድ ቃል ኪዳን ሰጠው። ንጉሥ ናኦድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ የአምላክ እናት የጽንሰቷ ዕለት በዓል የሚከበርበት በነሐሴ 7 ቀን አረፈ። ይኸውም ናኦድን ንጉሥ የእስላሞችና የአረሚን ወይም የከሃዲን የተንኮል የአመፀኛን ዘመን የሆነችውን የስምንተኛውን ሺህ ዘመን እንዳያሳየው አምላካችንን ለምኖታልና። ወንድሞች ሆይ ስሙኝ። የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታቸው ነውና ውደዱት፣ አክብሩት። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁ በግልጽና በስውር ከሚመጣ ጠላት ከክፉ ነገር የሚጠብቃችሁ እሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናኦድ ንጉሥ ድረስ ያሉትን የስራቸውን ዜናና የቀናች ሃይማኖታቸውን ጽናት እንደነገርናቸው እንደ ዘጠኙ ቅዱሳን ነገስታት ከዳግም ሞት ያድናችኋልና። የዚህ የመላእክት አለቃ የቅዱስ ዑራኤል የጸሎቱ የረዳትነቱ ኃይል ለዘላለሙ ከወዳጁ ከሕዝበ ክርስቲያን ጋራ ከሁላችን ጋራ በእውነት ጸንቶ ይኑር፣ አሜን።
የሊቀ መላእክት የቅዱስ ዑራኤልን መልኩን እናሰማለን።
ዑራኤል ሆይ ከመልኮቹ ይልቅ የአንተን መልክዓ ጸሎት እወዳለሁ። የመልክህ ስነ ጸዳድ በደመ ወልደ እግዚአብሔር የታተመ ነውና። ዑራኤል ሆይ እግዚአብሔር ኃይሉን የሚገልጽበት መልክዓ ብርሃናት አንተነ በዕለተ ዓርብ በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብርህ የሰማይ መላእክት አደነቁ። ኡራኤል ሆይ፣ ያለመናገር በጥንት አርምሞ ከነፋስና ከእሳት ለተፈጠረ ተፈጥሮ ሰላም ላለው። ኡራኤል ሆይ፣ የይቅርታና የቸርነት ክብር መልአክ ነህና ስለኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ፣ አማላጅነት ዘውትር ጥፋት ያድናልና። ከማርና ከወተት ይልቅ ለሚጥመው ስም አጠራር ሰላም ላለው። ኡራኤል ሆይ፣ ክፍልህ ክንፍህ በደመ ወልደ እግዚአብሔር የተነከረ የታለለ ነውና ለዓለም ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ስልጣን በክብር ከፍ ከፍ አደረገ። ኡራኤል ሆይ፣ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም ላለው። ኡራኤል ሆይ፣ ባሕረ እሳትን በዋና የምታሻግር ዋናተኛ ነህና ከዚች ዓለም የጥፋት ባህር ታሻግረኝ ዘንድ ኃላፊ ጠፊ በሚሆን አንደበታችን ሁል ጊዜ እንማልድሃለን። ኡራኤል ሆይ፣ ችግረኞችን ለሚመለከቱ ዓይኖችና የቅዱሳንን ጸሎት ሰምተው ወደ ወልደ እግዚአብሔር ለሚያቀርቡ አእዛኖች ሰላም ላለው። ኡራኤል ሆይ፣ ቀይሃን እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቶ ልዩ መዓዛ ላላቸው አእናፎች ሰላም ላለው። ኡራኤል ሆይ፣ የደጋጎች የምስራቃውያን የሰብአ ሰገል መሪ ኮከባቸው አንተነ። እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራ አድርሳቸዋልና። ኡራኤል ሆይ፣ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ አፍህና ከናፍር ሰላም ላለው። ኡራኤል ሆይ፣ ትጉህ የሆነ የትጉሃን አለቃ እንደመሆነ ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ በፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሁነን። ኡራኤል ሆይ፣ በደመ ሥጋ በደዌ ነፍስ የተያዙትን ሕሙማንን የሚፈውስ ቃልና እስትንፋስ ሰላም ላለው። ኡራኤል ሆይ፣ ሰማያዊ አገልጋይ ቄስ ነህና ምድርን በከበረ በክርስቶስ ደም እንደባረካት እንደዚሁ ቤተ መቅደስን ሕያው በሚሆን በክርስቶስ መስቀል ባርካት። ኡራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፉ ክንፎችና መትከፍህ ጋር ባለመለያየት በስረ ወጥነት ለሚገኙ ክሳድህና ጉሬ ሰላም ላለው። ኡራኤል ሆይ፣ ክብር የምትሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ የክርስቶስን ደም በምድር ላይ በምትረጭበት ጊዜ የተአምራትህ ቃለ ማጽነቅ ድምፅህ በምድራችን ላይ ተሰማ አስተጋባ። ኡራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም ላለው። የቅዱሳንን ጸሎት ተቀብሎ ከሥላሴ ለሚያደርሰው እንግድሃም ሰላም ላለው። ኡራኤል ሆይ፣ የሱራፌል ጓደኛ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆን በፊት የምመላለስ እኛን ጸሎታችን ወደ አብ አቅርብልን አደርስልን፣ የዓለም ባለሟል የታመንክ አማላጅ ነህና። ኡራኤል ሆይ፣ የመስቀል ምልክት ያለበትን የተአምራትና የማዳን በትረ ተአምር ለጨበጡ እጆችና ሕፅን ሰላምታ ይገባል። ኡራኤል ሆይ፣ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋራ ድንግል ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ኡራኤል ሆይ፣ በተፈጥሮ ኅብረታቸውን የሚያስደንቁ ለእጅህ መዝርዓትና ክንድህ ለወሮችህና ለመዳፍህ ሰላም ላለው። ኡራኤል ሆይ፣ ማኅበርን የምትባርክ በየጊዜው እርዳን ጠብቀንም፣ ለጠላት አሳልፈህ አትስጠን። እርዳታ ሀገርን ከጥፋት ሕዝብን ከስደት ያድናልና። ኡራኤል ሆይ፣ ለእጆችህ ጣት ሰላም ላለው። በጣቶችህ ጫፍ ላይ ለሚያንጸባርቁ ጽፍሮችህም ሰላም ላለው። ኡራኤል ሆይ፣ የምስጋና ለውዝ ገውዝ የያዝህ ነበልባላዊ ሙሽራ እንደመሆነ ከአንተ ዘንድ ከሚመነጭ ዝራ ከጠጣው ጽዋ ጠጥተው ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ኡራኤል ሆይ፣ እሳታውያን አክናፍ ለተጎናጸፉ ጎኖች ሰላም ላለው። በሕይወት ምስጋና መብልዕ ለተመላ ከርስህም ሰላም ላለው። ኡራኤል ሆይ፣ በብርሃናት ሁሉ ላይ የተሾምክ ነህና ከዕለት እኪት ሰውረን ከክፉ ነገር ሁሉ ጠብቀን። ኡራኤል ሆይ፣ ክህሎት የባህሪው የሚሆን የአምላክን ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪው ለማቅረብ ዝግጁ ለሆነው ሕሊናና ልቦና ሰላም ላለው። ኡራኤል ሆይ፣ መልካም ባለሙያ መልአካዊ ገበሬ ነህና ከግብረ ዲያብሎስ እንክርዳድ የኃጥአንን ነፍስ ፍሬ በእርዳታ መንሻ በጥረህ አንጠርጥረህ ለይ። ኡራኤል ሆይ፣ የመለኮት መንፈስ ኃይል አድሮ ለተጠቀመባቸው ውሳጣውያን ገንዘቦች ሰላም እላለሁ። ኡራኤል ሆይ፣ የተፈጥሮ ባህር ይህ ከእሳትና ከነፋስ እንደመሆኑ መጠን የአገልጋይህን የሕይወት ዜና መርከብ የባህር ማዕበል ሞገድ አያንገላታውም፣ መስቀል ዜና በወልደ እግዚአብሔር ደም ታትሟልና። ኡራኤል ሆይ፣ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ሕንብርትህ ሰላም እላለሁ። ኡራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንም ዘንድ እንዲሁም የእርሻችን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን ማልደህ ለምን። ኡራኤል ሆይ፣ በአንድነቱና በሦስትነቱ ለሚሰገድለት አምላክ ስግደትና ለሚያስቀድሙ ለሁለቱ አብራኮች እሳታውያን አቋያጾች ሰላም እላለሁ። ኡራኤል ሆይ፣ በየጊዜው በየዕለቱ በየሰዓቱ የምታብብ የሃይማኖት ፍሬ ነህ። አበባነትህ ለእሱ የታደሙትን ደስ የሚያሰኝ የመርአዊ ክርስቶስ አበባ ነው። ኡራኤል ሆይ፣ ለእርዳታ ፈጽሞ ለሚፈጥኑት እግሮችና ሰኮና ሰላም እላለሁ። ኡራኤል ሆይ፣ በስደት ወራት ለድንግል የምድረ ግብፅን መንገድ ያመለከትካት አንተነህ። 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራች ያበሰርካት አንተ ነህና። ኡራኤል ሆይ፣ መዝናኛዋ በጽርሐ ጽዮን ለሆነ ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳና መረገጫው ለሆነው ተረከዝህ ሰላም እላለሁ። ኡራኤል ሆይ፣ ከፈጣሪ ይቅርታን አስገኝተህ የኃጥአንን ነፍስ የምትጎበኝ ነህና በዚያች የቁርጥ ፍርድ ቀን የሲኦልን ደጃፍ እንዳናይ ስለ እመቤታችን ስለ ድንግል ማርያምና ስለ ልጇ ኢየሱስ ክርስቶስ በቃል ኪዳንህ እንማጸናለን። ኡራኤል ሆይ፣ ሁለቱ አእጋረ ጉንዶ ለበቀሉ 10 ጣቶችና ጽፍሮች ሰላም እላለሁ። ኡራኤል ሆይ፣ ለሄኖክ ምስጢረ ጥበባትን እንደገለጽለት ሁሉ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅሲዮስ በዓል ጋር በህብረት ለሚከበረው በዓልህ የተሰበሰቡትን ምዕመናን ሁሉ ባርካቸው። ኡራኤል ሆይ፣ ነበልባላዊ አካለ ቆምና እሳታውያን ስነ መልክም ሰላም እላለሁ። ኡራኤል ሆይ፣ ለዕዝራ ሱቱኤል ምስጢርን የሚገልጽ ትንቢትን የሚያናግር ጽዋ ልቦናን ለመጋት እንደተቻኮልክ ሁሉ በውስጥ በአፋ የከበርክ መልአክ ነህና የአንደበቴን ምስጋና ለመቀበል ፈቃደኛ በመሆን ከሐዘኔ ታረጋጋኝ ዘንድ በሩጫ በችኮላ ፈጥነህ ወደ እኔ ና። አቤቱ በወልድ የከበረ ደሙ መረጨት ዓለም ትቀደስ ዘንድ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን የሚያቃጥለውን የመለኮት ደም የረጨ ኡራኤል ሆይ፣ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠ ክንፈ ረድኤት ስትከንፍ መጥተህ አፋጣኝ እርዳታ አድርግልን። አቤቱ የእግዚአብሔር ወልድን ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን የምስራች ምስጢራዊ ቦታ በሚሆን ለቅዱሳት አንስት የገለጸ ኡራኤል ሆይ፣ ሰማያዊውን ምስጢረ ነገርና ምድራዊውን መፍቀደ ነገር እናውቅ ዘንድ ልዩ ልዩ ቋንቋዎችን ግለጽልን። ኡራኤል ሆይ፣ ይህች የበዓለ ሲመት ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና። ኡራኤል ሆይ፣ በምዕመናን መስቀል ላይ የተሾምክ ታማኝ አገልጋይ ነህና አሳሳች ከሚሆን ከሰይጣን አገዛዝ ነፃ አውጥተህ ማኅበራዊ አንድነታችን ለሁል ጊዜ ጠብቅ። የሃይማኖት ጥመኞችንም ታጠጣ ዘንድ የእጅህን ጽዋ ላክልን። አቤቱ ለጻድቁ ይስሐቅ የስንዴ ዘሩን ጠዋት ዘርቶ ማታ አጭዶ ወቅቶ ከጎተራው ያስገባው ዘንድ መንፈሳዊ ጥበብን ያቀዳጀው አንተ ኡራኤል ነህ። የቅዱሳን ረዳታቸው ኡራኤል ሆይ፣ ከሽቱ ይልቅ የመወደድ ጼና መዓዛ ያለ ነህና የጽጌ ሙሽራ ስለ ጼና ፍቅር ፍቅሬ የኔ ነው እኔም የሱ ነኝ ፍቅሬ እንደ ነጭ ዕጣን መዓዛው የጣፈጠ ነው እያለች ታመሰግንሃለች። እነሆ በቀራንዮ የተክል ቦታ ከጉንደ መስቀል የተገኘ ጽጌ የምስጋና አበባ አበበ፣ የምስጋና ፍሬ አፈራ። ኡራኤል ሆይ፣ ሕይወትን የሚያድስ መዓዛው የጣፈጠ ተክለ ናርዶስ ነውና ጼና መዓዛው በሕያው በባሕሪ በክርስቶስ በክብርት እናቱ በድንግል ማርያም ፊት እንደ ሱራፌ ማዕጠንት ባለ መዓዛ መዓዛው የምስጋናችን መዓዛ ያጣፍጥልን። አሜን። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ ለእግዚአብሔር ክብር ምስጋና ይገባል።
ዳግመኛ በአርአያና በምሳሌው ከአራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስን አከናውኖ ሰውን የፈጠረ እግዚአብሔር ዘወትር ፍጹም ምስጋና እናመሰግነዋለን። በዚህ ሰብአዊ ክብር ተፈጥሮም ኡራኤል ሳይቀር ፈጽሞ ተደንቆ ለፈጣሪው ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋናው በምድርም በሰማይም የመላ ይሁን ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ኡራኤል አምላክ ሆይ፣ በክርስቶስ ክርስቶሳውያን የተሰኘን የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን፣ አሜን።